ዮሐንስ ራእይ ምዕራፍ 5 ቁጥር 1 ላይ እንዳልኳችሁ በዙፋን ላይ በተቀመጠው በቀኝ እጁ ላይ በውስጥና በኋላ የተጻፈበት በሰባት ማኅተም የተዘጋ መጽሐፍን አየው የሚለው የቀጠለ ሐሳብ ነው ለማለት ነው። ምዕራፍ 2 ምዕራፍ 3 ላይ የሚለው ሐሳብ ምንድን ነው? ስለ ቤተ ክርስቲያን ነው የሚናገረው። ስለ ሰባቱ አብያተ ክርስቲያናት ክርስቶስ መልእክት እንደሰጠ እንመለከተዋለን በዛ ስፍራ ላይ። እና ክርስቶስ ለእያንዳንዱ ቤተ ክርስቲያን መልእክትን ከተናገረ በኋላ ምዕራፍ 3 መጨረሻ ላይ በተለይ ሰባተኛይቱ ቤተ ክርስቲያን ሎዶቅያ ናት። ለሎዶቅያ ቤተ ክርስቲያን የሚናገረው መልእክት የመጨረሻ ለቤተ ክርስቲያን የመጣ መልእክት ነው። ሰባት መለኮታዊ ቁጥር ነው። 1፣ 2፣ 3 ተብሎ የሚቆጠሩ ሰባት ቤተ ክርስቲያናት አይደሉም። ይህ የቤተ ክርስቲያን መጀመርና መጨረስ ነው። የቤተ ክርስቲያን መወለድ፣ ማደግ እና ማለቅ የሚያሳይ ቁጥር ነው 7 ቁጥር። ስለዚህ ሎዶቅያ የቤተ ክርስቲያንን የማለቅ ምልክት ናት። እንዴት ይታያል? ቦታውን ሄደን ስንመለከት ሎዶቅያ ባለጠጋ ነኝ አንዳች አያስፈልገኝም ብላ ትናገራለች። ጌታ ኢየሱስ ክርስቶስ ደግሞ እውር፣ ጎስቋላ፣ ምስኪን፣ ድሃ መሆንሽን ስለማታውቂ ይላል፣ ባለጸጋ እንድትሆኚ ከኔ እንድትገዢ እመክርሻለሁ የሚል ቃል ነው የምናየው። ከዛ እነሆ በደጅ ቆሜ አንኳኳለሁ ሲል እናያለን። ክርስቶስ ከሎዶቅያ ቤተክርስቲያን እንደወጣ የሚያሳየን ከቤቱ ውጪ እንደሆነ፣ ዛሬም ቤተክርስቲያን ውስጥ ክርስቶስ እንደሌለ አመልካች መጽሐፍ ነው ሎዶቅያ። ሎዶቅያ የመጨረሻው ዘመን ቤተክርስቲያን ነው። የሚገርመኝ ግን ለዚች ለመጨረሻዋ ቤተክርስቲያን ከእግዚአብሔር ዘንድ የሚሰጠው መልእክት ግን ታላቅ መልእክት ነው። እኔ በአባቴ ዙፋን እንደተቀመጥኩ ድል ለነሳው ከእኔ ጋር በዙፋን ላይ እንዲቀመጥ እሰጠዋለሁ የሚል ታላቅ የሆነ የመጨረሻ ከፍ ያለን ስፍራ ለሎዶቅያ ቤተክርስቲያን ሲነገር እንመለከታለን። ይህ አንዳች ታላቅ ምስጢር በውስጡ እንዳቀፈ እንደያዘ የምንረዳው ነው። እናም ሀሳቤን ለመጠቅለል እዚህ ሀሳብ ላይ እንግዲህ ቤተ ክርስቲያን አልቋል፣ ጊዜዋ እንዳለቀ ግን እግዚአብሔር ደግሞ እንደጨረሰች ወደ ሌላ ከፍታ፣ ወደ ሌላ realm ወይም ወደ እግዚአብሔር ከፍታ ውስጥ እንድትመጣ እየተናገረ ያለበት ቦታ ነው። ማንም ደጁን ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱ ጋር እራት እበላለሁ፣ እርሱም ከእኔ ጋር ይበላል የሚል ቃል እንመለከታለን። እንግዲህ ይሄ ነገር ከክርስቶስ ጋር እንደገና አስደናቂ ህብረትን መጀመር ነው። ምዕራፍ 4 ቁጥር 1 ነው እንግዲህ ጉዳዩ ያለው። ምዕራፍ 4 ላይ ምን ይላል? አስቀድሞ ምዕራፍ 1 ላይ የተናገረኝ መለከት ነው የሚለው፣ እንዲህ አለኝ ነው የሚለው፣ ወደዚህ ውጣና ከዚህ በኋላ ሊሆን ያለውን ነገር አሳይሃለሁ ሲል ሰማሁት ነው የሚለው ዮሐንስ። ስለዚህ ወደዚህ ውጣ የምትለዋ ነገር አሁን ከቤተ ክርስቲያን ሰፈር ከመቅረዙ realm ወደ ዙፋን ንጥቀት እንደሚሆንለት ለዮሐንስ እንመለከታለን። ይህ እንግዲህ የእግዚአብሔር ትንቢታዊ ቃል ነው። ቤተ ክርስቲያን ዘመኗ አሁን ካለቀ እግዚአብሔር የመንግስቱን ዘመን እንዳመጣ የምንረዳበት ጊዜ ነው። ወደ መንግስቱ ከፍታ እግዚአብሔር ሕዝብን እየጠራ እየሳበ እየነጠቀ ያለበት ዘመን እንደሆነ እንመለከታለን። ስለዚህ ዮሐንስ ይነጠቃል። ምንድን ነው የሚለው? ወዲያው በመንፈስ ነበርኩ ይላል። ይህ ንጥቀትን የሚያመለክት ነው። በሰማይ የተከፈተ ደጅ አይቷል እና ከተነጠቀ በኋላ ወደ ሰማይ ውስጥ ሲገባ የሚመለከተው ማየት ይጀምራል። ምንድን ነው? በሰማይ ዙፋን ነበር ይላል። በዙፋን ላይ ተቀማጭ እንዳለ መርገም የሚመስል መልኩ የማዕድናትን ስም እየጠራ ያስቀምጣል። በዙሪያው ግን ቀስተ ደመና እንደነበረ ይናገራል። ከዛ በኋላ አራት እንስሶች፣ 24 ሽማግሌዎች፣ መብረቅ፣ ነጎድጓድ ድምፅ እንደሰማ ከእንስሶቹ እነዚህ 24 ሽማግሌዎች ደግሞ 24 ዙፋን፣ 24 ዙፋን እንደተቀመጡና አክሊል እንዳላቸው። ይህ ምንድን ነው? ዙፋኑ እንደገና እንስሳው አራት መልክ አለው። የክርስቶስ ምሳሌ ነው። የሰው፣ የላም፣ የንስር እና የአንበሳ እንደሆነ እንመለከታለን። እነዚህ በሙሉ ነገስታቶች ናቸው። ስለዚህ 24ቱ ሽማግሌዎች ደግሞ ካህናቶች ናቸው። የንጉሥ ካህናት መንግስት፣ ሕዝብ እንደሚያመለክት በሌላው ትምህርቴ በሰፊው ተናግሬዋለሁ። እንግዲህ ልብ በሉ፣ ምዕራፍ 4 ይህንን ያያል። በዙፋኑ ውስጥ፣ በዙፋኑ መካከል፣ በዙፋኑ ዙሪያ ዮሐንስ ራእይ ማየቱን ሲቀጥል ወደ አለንበት ስፍራ ይመጣል። ምዕራፍ 5 ቁጥር 1 በዙፋን ላይ በተቀመጠው ሌላ ነገርም አይ ነበር ይላል። ምን? በቀኝ እጁ ከኋላና ከውስጥና ከውጭ የተጻፈበትን በሰባት ማህተም የታተመ መጽሐፍ በእጁ ይዞ ነበር ይላል። በቀኝ እጁ። ስለ መጽሐፉ እና ስለ ማህተሙ ወደፊት እናየዋለን። አሁን ዛሬ እንድናየው በዚህ አጭር ጊዜ ውስጥ የምንመለከተው ግን ምንድን ነው? ቀኝ እጁ፣ ይሄ በዙፋን ላይ የተቀመጠው የቀኝ እጁ ሚስጥር ወይም መንፈሳዊ ሀሳብ በብዙ እንድናይ እፈልጋለሁ። እንግዲህ ይህ ሰፈር እያየነው ያለው ሰፈር መንፈሳዊ ሰፈር ነው። መንፈሳዊ ክበብ ነው። መንፈሳዊ ክበብና መንፈሳዊ ሰፈር ነው። ምን ማለቴ ነው? በአራት እግር የቆመ ወንበር ዙፋን የሚመስል ነገር የለም። የሆነ ሰውዬ የተቀመጠ አንዳች ነገር ቀኝ እጅ ይዞ እኛ የምናውቀውን መጽሐፍ የያዘ ሰው የለም። ለዮሐንስ እየተነገረው ያለው ምኑ ነው? ምሳሌያዊ ነገር ነው። መንፈሳዊ ነገር ነው እና ተምሳሌታዊ ጉዳይ ነው እየተነገረ ያለው። መንፈሳዊ ነገር ነው። የሚጨበጥ የሚዳሰስ ነገር አይደለም። ልብ ልንለው የሚገባ እግዚአብሔር በዙፋኑ ነው በቀኝ እጁ ሲባል የእግዚአብሔር መንግስት ግዛት መንፈሳዊ ሰፈር እንደሆነ እንመለከታለን። ቀኝ የእግዚአብሔር ኃይል፣ ጥንካሬ፣ ክብሩ፣ ግርማው፣ ሞገሱ፣ ስልጣኑ አመላካች የሆነ ነው ቀኝ እጅ። ስለዚህ የመንግስቱ ብርታት፣ የመንግስቱ አቅም፣ የመንግስቱ ስልጣን፣ የመንግስቱ ኃይል በቀኙ ነው ያለው ማለት ነው። ይህ ስለ መጽሐፉም ጥቂት ላውራ። በቀኝ እጁ የያዘው መጽሐፍ ይላል። በራእይ መጽሐፍ ውስጥ ብዙ ጊዜ ስለ መጽሐፍ ይነገራል። ከበጉ መጽሐፍ፣ ከሕይወት መጽሐፍ፣ ሌሎችም መጽሐፍ ተገለጡ የሚል ቃል እናነባለን። እንግዲህ መንፈሳዊ መጽሐፍ ምንድን ነው ብለን ስንል የሰው ሕይወት ነው። አሁን በበጉ የሕይወት መጽሐፍ ተጽፎ ያልተገኘ ይላል። ምን ማለት ነው? እግዚአብሔር ወርቅ የመሰለ እስክሪብቶና እንዲያው ከፍ ያለ መጻፊያ ወረቀት፣ የብራና ወረቀት ይዞ እንዲያው ታሪክን የሚዘግብበት አይነት ነገር ይኖረው ይሆን? እንደዛ ማሰብ አንችልም። እግዚአብሔር መንፈስ ነው። እግዚአብሔር ይመስገን። ስለዚህ የክርስቶስ መንፈሳዊ ሕይወቱን ነው የምንመለከተው። ሐዋርያው ጳውሎስ ስለዚህ ጉዳይ ላይ ጥቂት አውርቷል። በሁለተኛ ቆሮንቶስ ምዕራፍ 2 ላይ እንዲህ የሚል ቃል እንመለከታለን።
ይቅርታ 3 ላይ ማለት ነው። ሰዎች ሁሉ የሚያውቁትና የሚያነቡት በልባችን የተጻፈ መልእክታችን እናንተ ናችሁ። እናንተ በሕያው እግዚአብሔር መንፈስ እንጂ በቀለም አይደለም፣ ሥጋ በሆነ ልብ ጽላት እንጂ በድንጋይ ጽላት ያልተጻፈ በእኛም የተገለጠ የክርስቶስ መልእክት ሆናችሁ የተገለጠ ነው ይላል። ስለዚህ ምንድን ነው የሚለው? ሥጋ በሆነ ልብ ጽላት እንጂ በድንጋይ ጽላት ያልተጻፈ ይላል። በሕያው እግዚአብሔር መንፈስ እንጂ በቀለም ያልሆነ ይላል። ስለዚህ እግዚአብሔር በሰው መንፈስ ውስጥ ይጽፋል። ከዚህ በኋላ እንደቀደመው ኪዳን አልገባም ይላል ለእስራኤላውያን። ታዲያስ ሕጌን በልቦናቸው እጽፈዋለሁ፣ በአእምሯቸውም እቀርጸዋለሁ፣ ወንድም ወንድሙን እግዚአብሔርን እወቅ ብሎ አያስተምርም ይላል። እንግዲህ ዛሬ በአዲስ ኪዳን እንደ ብሉይ ኪዳን በድንጋይ ላይ የተጻፈ ጽሑፍ የለም፣ እግዚአብሔር የጻፈው የለም። ዛሬ እግዚአብሔር የሚጽፈው በልባችን ነው። ክርስቶስን በልባችን ያትማል። የክብር ተስፋ ያለው ክርስቶስ በእናንተ ዘንድ ነው ነው። ክርስቶስ ባህሪ ነው፣ ሕይወት ነው፣ ፍቅር ነው፣ ሰላም ነው፣ ደስታ ነው። የእግዚአብሔር ባህሪ በክርስቶስ በእኛ ላይ የተጻፈ ነው። የክርስቶስ ልብ አላችሁ፣ የክርስቶስ አእምሮ አላችሁ ነው። ስለዚህ በቀኝ እጁ የተያዘው መጽሐፍ ክርስቶስ በቀኝ እጁ የያዘው መጽሐፍ የሰው ሁሉ ሕይወት፣ የፍጥረት ሁሉ ሕይወት በእጁ እንደሆነ አመልካች እንደሆነ እንመለከታለን። ስለዚህ ቀኝ እጁ የስልጣናዊ ኃይልን የተጎናጸፈ የያዘ እንደሆነ እንመለከታለን። ስለ ቀኝ እጅ መዝሙር 101 ላይ የተናገረውን እንመልከት። በመዝሙር 101 የተባለውን 101 ቁጥር 1 ላይ 101 ያልኩት ይቅርታ፣ 118 ቁጥር 15 እና 16 ላይ እንዲህ ይላል። የእልልታና የመድኃኒት ድምፅ በጻድቃን ድንኳን ነው። የእግዚአብሔር ቀኝ ኃይልን አደረገች። የእግዚአብሔር ቀኝ ከፍ ከፍ አደረገች። የእግዚአብሔር ቀኝ ኃይልን አደረገች ይላል እና መጨረሻ ላይ አልሞትም በሕይወት እኖራለሁ እንጂ የእግዚአብሔርን ስራ እናገራለሁ ሲል እንመለከታለን። እንግዲህ በዚህ ስፍራ ላይ የምንመለከተው የእልልታ መድኃኒት ድምፅ በጻድቃን ድንኳን ነው ይላል። አሁን የጻድቃን ድንኳን የት ነው? እዚህ የምንሰበሰብበት አዳራሽ ይሆን? እንደዛ ማለት አንችልም። ይሄ ተሰብስበን ብለን የምንጮኸው ጩኸት ይሆን? ከዛ የእልልታና የመድኃኒት ድምፅ በጻድቃን ድንኳን ነው። እንግዲህ ድንኳን የሚሆነው ምድራዊው መኖሪያችን ቢፈርስ እንኳን ይላል አይደል? በሰማይ በእጅ ያልተሰራ ሕንፃ እንዳለን እናውቃለን። Okay። ስለዚህ ድንኳን ማለቱ ይሄን ሰውነት እንደሆነ እንመለከታለን ማለት ነው። እንግዲህ በጻድቃን ድንኳን ማለት በእኔ ሰውነት፣ በቅዱሳን ሰውነት ውስጥ ክርስቶስ አለ። መጽሐፍ ምንድን ነው ያለው? ከክርስቶስ ጋር አስነሳን፣ ከክርስቶስ ጋር በሰማያዊ ሰፈር አስቀመጠን አይደለ ያለው? በቀኙ እንዳስቀመጠን ነው የሚናገረው። ስለዚህ በቀኙ ተቀምጠናል። ይሄ ቀኙ ወደ ላይ በረን የምንሄደው ሳይሆን መንፈሳዊ ሰፈር እንደሆነ እንረዳለን። አሁን እኛ ያለንበት ሰፈር መንፈሳዊ ሰፈር ቀኙ የክርስቶስ ጽድቅ፣ የክርስቶስ መድኃኒት ማዳን የበዛበት ሕይወት ማለት ነው። ስለዚህ በጻድቃን ድንኳን፣ በጻድቃን ሕይወት ውስጥ ምን አለ? የእልልታ ድምፅ። እልልታ ምንድን ነው የሚያሰማው? ድል፣ ደስታ፣ ማሸነፍን ያመለክታል። ስለዚህ በክርስቶስ ድል የነሱ፣ በክርስቶስ ዘወትር አሸናፊ የሆኑ በቤታቸው በሕይወታቸው ውስጥ ታላቅ እልልታ አለ ማለት ነው። ስለዛ ነው ዳዊት ከሩቅ እየተቀኘልን ያለው። ይሄ ድንቅ የመንግስት ሕይወት ነው። እንደገና ምንድን ነው ያለው? የመድኃኒት ድምፅ፣ የሚያድን ቃል፣ የሚፈውስ ቃል፣ ነፃ የሚያወጣ ቃል አለ በጻድቃን ድንኳን ውስጥ። ቦታው የት ነው? የእግዚአብሔር ቀኝ ኃይልን አደረገች ይላልና። ይህ የእግዚአብሔር ቀኝ ኃይል ሲያደርግ ከፍ ከፍ ያለ ቦታ ነው። መንፈሳዊ ሰፈር ነው። የእግዚአብሔር ቀኝ ከፍ ከፍ አደረገችኝ፣ የእግዚአብሔር ቀኝ ኃይልን አደረገች ስለሚል ዛሬ እኔና የት ነው የምንገኘው? በቀኙ ነን። ቀኙ የእልልታ ድምፅ አለው። ቀኙ የማዳን ድምፅ አለው። አንተ ውስጥ፣ አንቺ ውስጥ ለምንድን ነው ወደ ውጭ ሰባኪያንን የምንመለከተው? ነቢያት ፍለጋ የምንንከራተተው፣ ፈዋሽ ፍለጋ በእኔ ውስጥ እንግዲህ በክርስቶስ ቁሙ፣ እደጉ፣ ብሰሉ ነው የሚለው መጽሐፍ። ሁል ጊዜ ሕፃናት ሆኖ በትምህርት ነፋስ ወዲያና ወዲህ መፍገምገምን አይመክርም። እግዚአብሔር ይመስገን። ስለዚህ አለቅነት፣ ስልጣናት፣ ጌትነት የተዋረዱበት የተሸነፉበት ሰፈር የክርስቶስ ቀኝ። እስቲ እንደገና በኤፌሶን ላይ ይህንን ቀኝ ጉዳይ እንመልከት። ኤፌሶን ምዕራፍ 1 ነው፣ ቁጥር 20 ጀምሮ ያለውን ላንብብላችሁ። ክርስቶስንም ከሙታን ሲያስነሳው ከአለቅነት ከስልጣንም ከኃይልም ከጌትነትም ሁሉ በላይና በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ስራ የብርታቱ ጉልበት ይታያል ይላል። ሁሉን ከእግሩ በታች አስገዛለት፣ ከሁሉ በላይ ራስ እንዲሆን ለቤተ ክርስቲያን ሰጠው ይላል። እርሷም አካሉና ሁሉም በሁሉ የሚሞላ የእርሱ ሙላት ናት ይላል። እንግዲህ ክርስቶስ ከሞት ከተነሳ በኋላ እግዚአብሔር ክርስቶስን ከሞት ሲያስነሳው በእርሱ ሕይወት ውስጥ የተፈጸመን ነገር ይነግረናል። ምን? አለቅነት ከስልጣን ከኃይል ከጌትነት ሁሉ በላይና በዚህ ዓለም ብቻ ሳይሆን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ስራ የብርታቱ ጉልበት ይታያል ይላል። እንግዲህ ክርስቶስ በመስቀል ላይ ድል ነስቶ በሞቱ ማለት ነው ከተቀበረ በኋላ በሶስተኛው ቀን እግዚአብሔር ሲያስነሳው ሞት ድል ተነሳ፣ አለቅነት፣ ስልጣናት፣ ጌትነት ተሻሩ፣ ጠላቶቹ ሁሉ ድል ተነሱ። በማ? በእግዚአብሔር አሰራር ክርስቶስን ከሞት ባስነሳው ኃይል፣ ስልጣን፣ የቀኙ ጉልበትና ብርታት። ይህን ነው በክርስቶስ ባደረገው ብርታት ይታያል። በጣም የሚገርም ነገር ግን የሚቀጥለው ሀሳብ ነው። ሁሉም ከእግሩ በታች አስገዛለት። ለማ? ለክርስቶስ። ከሁሉ በላይ ራስ እንዲሆን ለቤተ ክርስቲያን ሰጠው። ቀኙን የትንሣኤውን ጉልበት ብርታት፣ አለቅነት፣ ስልጣናት፣ ጌትነት የተንበረከኩበት የተሸነፉበት አቅምና ጉልበት በክርስቶስ ለማን ተሰጠ? ለቤተ ክርስቲያን።
ለቤተ ክርስቲያን ማለት ምን ማለት ነው? ይህ በየቦታው የተገተረ አዳራሽ ነው እንዲህ ቤተ ክርስቲያን አይደለም። ቤተ ክርስቲያን ማለት በክርስቶስ ደም የነጹ፣ ልጅነታቸውን ያጸደቁ፣ ከአባት ጋር ህብረት ያላቸው ልጆችን ነው የሚመለከተው። ማንንም አይመለከት። የትኛውንም ታፔላ ስም የለጠፈ ቤተክርስቲያንን አይመለከትም። ቤተክርስቲያን ማለት የክርስቶስ አካል ማለት ነው። እኛ እያንዳንዳችን የአካሉ ብልቶች ነን። በአንድ አካል ብዙ ብልት እንዳለው እኛ ብዙዎች ስንሆን በክርስቶስ አንድ አካል ነን። በክርስቶስ አንድ አእምሮ፣ አንድ ሐሳብ፣ አንድ እውቀት፣ አንድ ልብ ያላቸው፣ ከአባት ጋር ህብረት ያላቸው፣ አባ አባ ብሎ የሚጮህ የልጁን መንፈስ ሰጠን እንጂ የባርነት መንፈስ አልተሰጠንም ይላል። ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለም ተብሎ እንደተጻፈ ከየትኛውም ከኃጢአት ከምን ባርነት ድል ነስተው ከአብ ጋር ህብረት ላደረጉ ለነዚህ የተሰጠ አቅምና ብቃት ነው ማለት ነው። ስለዚህ በቀኙ ፍስሐና ደስታ አለ ይላል፣ እልልታ አለ ይላል። በእግዚአብሔር ቀኝ መገኘትን ሰጥቶናል ማለት ነው። እንግዲህ ልብ እንበል፣ እግዚአብሔር ወደ ሰማያዊው ስፍራ ወደ ቀኙ ወደ ዙፋኑ ነጥቆናል። ሌላው የመጨረሻው ተናግሬ የምጨርስበት ጥቅስ ላንብብ። ቆላስይስ ምዕራፍ 3 ላይ ነው። እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለው እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ለምን ሞታችኋል፣ ሕይወታችሁ በእግዚአብሔር ከክርስቶስ ጋር ተሰውረዋልና። ሕይወታችሁ የሆነው ክርስቶስ በሚገለጥበት ጊዜ በዚያን ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ ይለናል። አሁን ልብ በሉ ምን እየተባለ እንደሆነ። ከክርስቶስ ጋር ምን ከሆናችሁ? ከሞታችሁ እና ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም ይላል። እንግዲህ አሁን በቀኙ አለው፣ በአብ ቀኝ ተሰውሬ ያለው የምንል ከሆነ የታዘዝነው ታላቅ ትእዛዝ ምንድን ነው? ሞተናል፣ በምድር አይደለንምና በምድር ያለውን አትሹ እየተባለ ነው። በሰማይ ያለው በአብ ቀኝ ያለው በተነሳችሁበት ከክርስቶስ ጋር በቀኝ ከተቀመጣችሁበት በዛ ያለውን እሹ። በዛ ምንድን ነው ያለው? ድልነሺነት፣ ክብር፣ እልልታ፣ ሐሴት፣ ደስታ፣ ጽድቅ፣ ፍቅር፣ ሰላም፣ ቸርነት፣ የእግዚአብሔር ባህሪያት በዛ አሉ። እሱን ፈልጉ። አስቀድማችሁ ጽድቁንና መንግስቱን እሹ፣ ከዛ የምድሩ ነገር ኮተቱ ይጨመራል። አትፈልጉ የተባለው ለዛ ነው። ዛሬ ብዙ ትምህርቶች፣ ዛሬ ብዙ አማኞች አቀርቅረው ነው የሚመላለሱት፣ ቀና ብለው አይደለም። በምድር ያለውን ፍለጋ ሲንከራተቱ እናያለን። በጣም የሚገርመው አስተማሪዎቹ፣ ሰባኪዎቹ ራሳቸው ያቀረቀሩ ናቸው። በምድር ላይ ሀብት ፍለጋ ህዝቡንም እያስጎነበሱ በድል ተነሺነት፣ በለቅሶ፣ በጭንቀት፣ በሐዘን ውስጥ ከተው ነው የሚገኙት። መጽሐፍ ግን በላይ ያለውን በቀኙ ያለውን እሹ ነው የሚለው፣ በምድር ያለውን አይደለም ካለ በቃ ምድራዊ ነገር አትፈልገው ነው የተባለው። ስለምትበሉና ስለምትጠጡት፣ ስለምትለብሱት፣ ስለ ኑሮ፣ ስለ መኪና፣ ስለ ሚስት፣ በአጠቃላይ በዚህ ዓለም ስላለው ነገር አትጨነቁ። እንዲያውም አንድ ቦታ አታወላውሉ ነው የሚለው። እሱ አህዛብ ነው የሚፈልጉት። የሰማይ አባታችሁ ይህን እንዲያስፈልጋችሁ ያውቃል ነው ያለው። ስለዚህ እናንተ አስቀድማችሁ ጽድቁንና መንግስቱን እሹ፣ ከዛስ ይጨመራል የተባለ ነገር እንዴት ትልቅ ነገር ነው ተብሎ ፑልፒት ላይ መጽሐፍ ተከፍቶ እግዚአብሔር አትፈልጉት ስለተባለ ነገር እንዴት ትምህርት ይሰጣል? አሳዛኝና ይሄ የተዋረደ ነው። ለዚህ ነው ሎዶቅያ ናት ያልኳችሁ። ክርስቶስ ወጥቷል የለም የምለው ለዚህ ነው። የክርስቶስ ሐሳብ ሳይሆን የሰው ሐሳብ እየተነገረበት ያለበት ዘመንና ጊዜ ላይ ነው። ግን አንድ ድምፅ መጥቷል። ኑ ወደዛ፣ ወዴት? ወደ ተከፈተው ሰማይ ውጡ እየተባለ ነው። ሰማያት ተከፍተዋል። ሶስተኛው ሰማይ ክፍት ነው። መለከት እየተለቀቀ ነው። ና ወደዚህ ውጣና ከዚህ በኋላ ያለው ሊሆን ያለውን አሳይሃለሁ እየተባለ ነው። የመንግስቱን አዳራሽ እንየው፣ የመንግስቱን መዛግብት ገብተን እንመገበው፣ እንልበሰው፣ እንኑርበት። በሰማይ ያለውን እንጂ በምድር ያለውን በቀኙ ያለውን እሹ እንደተባለ። ስለዚህ በዙፋን ላይ የተቀመጠው በቀኝ እጁ፣ እንግዲህ ቀኙ የጉልበቱ የኃይሉ ብርታት ነው። ያዕቆብ ከራሄል ሁለት ልጆች እንደሆነ እናስታውሳለን። የመጀመሪያው ዮሴፍ ነው። ሁለተኛው ልጅ ግን ቢንያም። የቢንያም አወላለድ ታሪክ እንዲህ ነበረ። ቢንያም በሚወለድበት ጊዜ እናቱ እጅግ በጣም ትልቅ ጣር ውስጥ ገብታ ነበረ እና በጣም ታምጥ ነበር። ስለዚህ አዋላጅቷ ምን አለቻት? አይዞሽ ይሄም ደግሞ ወንድ ልጅ ነው አለቻት። እናትየው ግን ይህንን ከቁጥር አልቆጠረችም። ምክንያቱም በታላቅ ጭንቅና መከራ ውስጥ በሞት ውስጥ እያለፈች ነበር ምጡ። እና ልጁ ሲወለድ ምን አለች እናትየው? ቢኒኦን አለችው። አባትየው ግን no ቢንያም ነው አለ። የስሙ ትርጉም ምንድን ነው? የመጀመሪያው በአማርኛችን ገፊ ማለት ነው። የመከራዬ ልጅ፣ የጭንቀቴ ልጅ ማለት ነው። ምክንያቱም እሱ በተወለደ ጊዜ እናትየው ሞተች። አባትየው ግን ምን አለ? No የቀኜ ልጅ ነው፣ የክብሬ ልጅ፣ የኃይሌ መገለጫ፣ የብርታቴ መውጫ፣ የኔ ጉልበት ኃይል በዚህ ልጁ ይወጣልና የቀኜ ልጅ ነው አለ። ይሄ መለኮታዊ ትንቢታዊ ቃል ነው። በነገራችሁ ላይ ዛሬ ስለምናወራው እንግዲህ ቀኙ የእግዚአብሔር ቀኝ ማን ነው ካልን ክርስቶስ ነው። በክርስቶስ የዳንን እኛ ነን። ለፍጥረተ ዓለሙ የመጨረሻውን ክብሩን እና ማዳኑን እግዚአብሔር የሚገልጠው በአንዱ ክርስቶስ ሳይሆን በብዙ ክርስቶሶች ነው፣ በእግዚአብሔር ልጆች። ሮሜ 8 ቁጥር 19 ላይ የፍጥረት ናፍቆት የእግዚአብሔር ልጆችን መገለጥ ይጠባበቃልና ይላል። 19 20 ላይ ደግሞ ምን ይላል? ፍጥረት ለከንቱነት ተገዝቷል፣ በተስፋ ስላስገዛው እንጂ በፈቃዱ አይደለም። ተስፋው ወደ እግዚአብሔር ልጆች ክብር ነፃነት እንዲደርስ ነው። ፍጥረት ከምን ወጥቶ? ከጥፋት ባርነት ነፃነት አግኝቶ። እንግዲህ ፍጥረት እየናፈቀ ያለው የቀኙ ልጆች የቀኙ ኃይል እስኪወጣ ነው፣ እስኪገለጥ ነው በምድር ላይ። አሁን እግዚአብሔር በመረጣቸው በጠራቸው በጥቂቶች ምርጦቹ እግዚአብሔር የቀኙን ጉልበትና ኃይል በውስጣቸው እያደራጀ ነው፣ እየሰራ ነው። ክርስቶስ በሚገለጥበት ጊዜ እናንተ ደግሞ በክብር ትገለጣላችሁ የሚል ቃል አንብቤያለሁ። የእግዚአብሔር ልጆች ክብር መገለጥ ሲሆን ፍጥረት ከኃጢአት፣ ከሞት፣ ከፍርሃት፣ ከመበስበስ ነፃ ይወጣል። ይሄ የሚከናወነው በቀኙ ኃይል ጉልበት መገለጥ ነው። እንግዲህ የቀኙ ልጆች ከሆንን የፍጥረት ተስፋ ነን። ስለዚህ በላይ ያለውን እያሰብን በላይ ያለውን እየፈለግን እንጠባበቃለን። የእግዚአብሔር ስም የተባረከ ይሁን። ተባረኩ። ጨርሻለሁ።